ደንብ አስከባሪዎችን የደበደቡ የጎዳና ላይ ነጋዴዎች በቁጥጥር ስር መዋላቸውን አዲስ አበባ ፖሊስ አስታወቀ። ተጠርጣሪዎቹ የወንጀል ድርጊቱን የፈጸሙት ሐምሌ 26 ቀን 2017 ዓ.ም በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 13 ልዩ ቦታው ጀሞ መስታወት ፋብሪካ አካባቢ ነው። ተከሳሾች ዮሐንስ ከበደ፣ ሰይድ ሰይፉ፣ እስማኤል ሱልጣን፣ ሀይረዲን ሽፋ፣ ፈጅሩ ሱልጣን፣ ባህሩ ራመቶ፣ ወንዋር ኃይሉ፣ ኃይልዬ ጀማልና አስማረ አለሙ ይባላሉ። እነዚህ ግለሰቦች ካልተያዙ ሁለት ተጠርጣሪዎች ጋር በመሆን በእግረኛ መንገድ ላይ ህገወጥ ንግድ በማከናወን ላይ ሳሉ የአዲስ አበባ ደንብ ማስከበር ባለስልጣን አባላት የሆኑት ማቱሳላ ማዶሬና አቡሽ ሽጉጤ ድርጊቱን ለመከላከል ሙከራ በሚያደርጉበት ወቅት ተጠርጣሪዎቹ አባሪ ተባባሪ በመሆን አባላቱን በድንጋይና በእርግጫ ተባብረው መደብደባቸውን ፖሊስ አስታውቋል። ተጠርጣሪዎቹ በወቅቱ ድርጊቱን ፈጽመው ቢሰወሩም በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ በተደረገ ክትትል በቁጥጥር ስር ሊውሉ መቻላቸው ተገልጸዋል። ግለሰቦቹ በፈጸሙት የወንጀል ድርጊትም ተገቢውን ምርመራ በማጣራት ያልተያዙ ተጠርጣሪዎችን በቁጥጥር ስር ለማዋል ጥረቱን መቀጠሉንም ፖሊስ ገልጿል። በጎዳና ላይ የሚደረጉ ህገወጥ የንግድ እንቅስቃሴዎች የእግረኛና የተሽከርካሪዎችን እንቅስቃሴ በማወክ ዜጎችን ለመንገድ ላይ ትራፊክ አደጋ ተጋላጭ ከማድረጉም ባሻገር ጤናማ የንግድ እንቅስቃሴን የሚጎዳ መሆኑ እየታወቀ ይህንንም ድርጊት ለመከላከል የተሰማሩ የጸጥታ አካላት ላይ ትንኮሳ መፈጸምና ለሕግ ተገዢ ያለመሆን ተጠያቂነትን የሚያስከትል ድርጊት መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ ገልጸዋል።